ምዕራፍ 6 ቁጥር 15 እስከ 16 ያለው ክፍል እንደዚህ ይላል። ቅጥሩም በኤሉል ወር በ25ኛው ቀን በ52 ቀን ውስጥ ተጨረሰ። ጠላቶቻችንም ሁሉ ይህንን በሰሙ ጊዜ በዙሪያችን የነበሩ አሕዛብ ሁሉ ፈሩ፣ በራሳቸው ሐሳብ እጅግ ተዋረዱ። ይህም ሥራ በእግዚአብሔር እንደተደረገ አወቁ። የመልእክቴ ዋና ርዕስ እያዩ ተጠናቀቀ ይላል። ነህምያ የጀመረው የቅጥሩ ስራ ተቃዋሚዎች እያዩ ተጠናቀቀ። የሚቃወሙ እያዩ ይጠናቀቃል። የሚገፉ የሚያናድዱ እያዩ ይጠናቀቃል። ይቆማል ብሎ የፈራ ሰው ካለ ሰበር ዜና ይዤ ነው የመጣሁት። አይቆምም፣ ይጠናቀቃል። ለዛውም በፈጣን ሁኔታ፣ ለዛውም በሚያስደንቅ ክብር። እስኪ አጠገብ ያለውን ሰው ነካ አርገውና አትፍራ፣ ይጠናቀቃል በልልኝ። እዬ ነህምያ ጀምሮ የጨረሰው የቅጥሩ ስራ ብሎኬትና አሸዋ ስላለ አይደለም ያለቀው። ረዳትና አጋዥ ስላለ አይደለም ያለቀው። ነህምያ የጀመረው የቅጥሩ ስራ በከባድ ተቃዋሚዎች መሃል ሆኖ ያለቀው የእግዚአብሔር እርዳታ ስለነበረ ነው። የጀመራችሁት ነገር ወደ ፍጻሜ የሚደርሰው ገንዘብ ስላለ አይደለም፣ ሰው ስላለም አይደለም፣ potential ስላለም አይደለም። የጀመራችሁት ነገር ወደ ፍጻሜ የሚደርሰው የእግዚአብሔር ጣልቃ ገብነት ሲሆን፣ የእግዚአብሔር እርዳታ ከሰማይ ሲመጣ ነው። ነህምያ የኢየሩሳሌምን ቅጥር ሊሰራ ባሰበ ጊዜ ገንዘብ አልነበረውም፣ ሰው አልነበረውም። ያሰበውን ስራ እንዳይጨርስ ብቻ አይደለም እንዳይጀምር የሚያደርጉ ብዙ ምክንያቶች ነበሩ። አንደኛው ግንብ ለመገንባት ነህምያ contractor አይደለም፣ ጠጅ አሳላፊ ነው እንጂ ብሎኬት፣ አሸዋ፣ ምስማር፣ ቆርቆሮ ምን እንደሆነ በጆሮ ይሰማል እንጂ በአይን አላየም። የነህምያ ሞያ ጠጅ መቅዳት ነው፣ ንጉሱን ማስተናገድ ነው። Professional ኡ ባልሆነ ቦታ ሲሰለፍ የተሰለፈው የእግዚአብሔር እርዳታ አምኖ ነው። እግዚአብሔር በሞያ ቦታ ሞያ እንደሚሆንለት፣ እግዚአብሔር በገንዘብ ቦታ ገንዘብ እንደሚሆንለት አምኖ ነው የቆመው። ያሰበውን እንዳይጀምር፣ ቢጀምር እንኳን እንዳያልቅ የሚያደርጉ ብዙ ምክንያቶች ነበሩት። አንደኛው ሞያው አይደለም ግንብ መገንባት። ሁለተኛው በርታ በሚሉ ሰዎች መሃል ሆኖ ሳይሆን አትስራ፣ አይቻልም፣ እንዳትነካ፣ በዚህ ማለፍ አይቻልም በሚሉ ተቃዋሚዎች መካከል ሆኖ ነው የጀመረው። ሲጀምር ጀምሮ ነው መቃወም የጀመሩት። እየተቃወሙ ጀመረ፣ እየተቃወሙ አጋመሰ፣ እየተቃወሙ ጨረሰ። እየተቃወሙ ትጀምራለህ፣ እየተቃወሙ ትቀጥላለህ፣ እየተቃወሙ ታጠናቅቃለህ። ነህምያ የኢየሩሳሌምን ቅጥር ሊሰራ ሲነሳ ባጀት አልነበረውም። እኔ ካንተ ጋር ነኝ የሚል ሰው አልነበረም። ብቻው ነው የወጣው። የእግዚአብሔርን እርዳታ አምኖ ነው የወጣው። የእግዚአብሔርን ክንድ ተደግፎ ነው የወጣው። ለእግዚአብሔር ቤት ቀንቶ ነው የተነሳው። የኢየሩሳሌም ቅጥር መስራት በጣም ዋጋ የሚጠይቅ ነው። በጣም ሰፊ ነው። በጣም ትልቅ ነው። ብዙ ሰው የሚፈልግ፣ ብዙ ገንዘብ የሚፈልግ፣ ብዙ እውቀት የሚፈልግ ስራ ነበረ። ለስራው በቂ የሆነ ባጀት ባልተገኘበት ሁኔታ እግዚአብሔርን አይቶ ነህምያ ተነሳ። በእምነት ከተነሳው ነህምያ ጋር እግዚአብሔር አብሮ ተነሳ። በእምነት ስትነሱ እግዚአብሔር ከእናንተ ጋር ይነሳል። ከዛሬ በኋላ አዲስ ነገር የሚጀምር ሰው አለ። አዲስ ምዕራፍ የሚጀምር ሰው አለ። በክብር ትጀምራል፣ በክብር ትጨርሳል። ማንም ሊያስቆምህ አይችልም። እግዚአብሔር ከፊት እየቀደመ ተራሮቹን ትክክል ያደርጋል። አያልቅም አትልፋ በሚሉ ሰዎች መሃል ሆኖ ነህምያ በእምነት ጀመረ። ብትተው ይሻላል፣ ቀበሮ የሚያፈርሰው ነገር ነው የምትጀምረው እያሉ፣ በቀላሉ የሚፈርስ፣ በቀላሉ የሚበተን፣ በቀላሉ የሚቆም ነገር ነው፣ የማትጨርሰውን ነገር አትጀምር እየተባለ ነው። ነህምያ አልሰማም ብሎ ነው የጀመረው። አምስት ጊዜ forged ደብዳቤ ተጽፎበታል። አልሰማም። ስራውን አቁሜ ቶሎ ብለህ ከእኛ ጋር አስቸኳይ meeting እንድታደርግ ብሎ አምስት ጊዜ ነው ደብዳቤ የላኩለት። አዲስ ደብዳቤ ሳይሆን እነሱ በላኩት ደብዳቤ ጀርባ ላይ መምጣት አልችልም፣ ስራው ትልቅ ነው፣ ወደ እናንተ የሚመጣበት ጊዜ ስለሌለኝ የላካችሁት ደብዳቤም ደግሞ forged ስለሆነ ወደ እናንተ በመውረድ ስራው ለምን ይስተጓጎላል? ወደ እናንተ መምጣት አልችልም ብሎ ጆሮን ደፍኖ ስራውን ቀጠለ። የሚገርመው ነገር ያን የሚያክል ትልቅ የኢየሩሳሌም ቅጥር በ52 ቀናት ውስጥ፣ ያ ማለት አንድ ወር ከ22 ቀን ማለት ነው። በ10 ዓመት አያልቅም የተባለ ስራ በአንድ ወር ከ22 ቀን ውስጥ አለቀ። የተሟላ ባጀት በሌለበት፣ በቂ ባለሙያተኛ በሌለበት፣ በቂ ሕዝብ በሌለበት፣ አስፈላጊ የሆነ ነገር ባልተሟላበት ሁኔታ በ52 ቀናቶች ውስጥ ስራው ተጠናቀቀ። በአሁኑ ባነበብኩት ክፍል ቁጥር 16 ላይ የእግዚአብሔር ቃል ምን ይላል? ስራው በእግዚአብሔር እንደተደረገ ምን አሉ?
አወቁ። ነህምያ የጀመረው ስራ ከእግዚአብሔር አይደለም የተባለ ስራ፣ አያልቅም የተባለ ስራ በእግዚአብሔር እንደተደረገ አወቁ፣ በራሳቸውም ተዋረዱ ይላል። በግራና በቀኝ ሆኖ የሚሟርት ይስማ። ጆሮ እየሰማ አይኑ እያየ በሚገርም ሁኔታ ይጠናቀቃል። አሜን ተናገርኩ፣ ይጠናቀቃል። Simple ምሳሌ ልንገራችሁ። Christ Army International ቤተክርስቲያን በአዲስ አበባ ለመገንባት በእምነት በምንነሳበት ጊዜ አንዳንድ ሰዎች ይህንን የሚያክል church ይሄማ 3D ቢሆን ነው፣ ይሄማ ፎቶ ቢሆን ነው እንጂ ፈጽሞ ወደ አካል መቀየር የማይቻል ነገር ነው፣ አይጀምርም፣ ቢጀምርም አይጨርስም ብሎ የተናገሩ ሰዎች ነበሩ። እያዩ G+1፣ እያዩ G+2፣ እያዩ G+3፣ እያዩ G+4፣ እያዩ G+5፣ እያዩ G+6 ስራው በእግዚአብሔር እንደተደረገ አውቆ በራሳቸው ተዋረዱ። በዚህ አይነት መብራት፣ በዚህ አይነት sound system፣ በዚህ አይነት VIP ወንበር የተጠለቀለቀው ይሄ ቦታ ከሆነ ዓመት በፊት ጫካ ነበረ። 55 ዓመት 60 ዓመት በቆዩ ዛፎች የተጠለቀለቀ ስፍራ ነበረ። በእምነት ተጀምሮ ወደ ቤት ተቀየረ። ታዲያ እንዴት አትጨርስም? ምንም በሌለበት ጀምረህ ትጨርሳለህ። እግዚአብሔር ባጀት ይሆንልሃል። እግዚአብሔር ጓደኛ ይሆንልሃል። እግዚአብሔር ቤተሰብ ይሆንልሃል። እግዚአብሔር ሀብት ይሆንልሃል። እግዚአብሔር መንገድ ይሆንልሃል። እግዚአብሔር ክብርና ሞገስ ይሆንልሃል። አትችልም እየተባልክ ጀምረህ ትጨርሳለህ። እንደምችል እውቅና እየተሰጠው ሳይሆን የጀመረው እንደማይችል እውቅና እየተከለከለ ነው የጀመረው። የምትጀምረው ነገር የሚቆም ነገር ነው። ጊዜ ባታጠፋ፣ የያዝከውን ያህል ገንዘብ ባታባክን፣ የምትሰራውን ስራ ብትሰራ ይሻልሃል። መንገድ ላይ በሚቆም ነገር ጊዜህን አታባክን እየተባለ ነው የጀመረው። እንደማይቆም እርግጠኛ ነበር። ሁል ጊዜ የሆነ ነገር ለመጀመር ስናስብ ባጀት እንጠይቃለን። ጌታ ሆይ ለዚህ ስራ የሚበቃ ገንዘብ ላክልኝ፣ አዘጋጅልኝ ብለን እንጸልያለን። ግን የእግዚአብሔርን እርዳታ አንጠይቅም። ቤት ለመስራት ለፈለገው ሰው እግዚአብሔር ብሎኬትና አሸዋ ብቻ ሰጥቶ እግዚአብሔር ከወጣ ያ ሰው አይጨርስም። እርግጠኛ ነኝ። የምፈልገውን ብሎኬትና አሸዋ ቤቱን የምሰራበት ቦታ ሰጥቶ እኔ አልገባበትም ብሎ እግዚአብሔር ወጣ ካለ ቤቱ በ100 ዓመት አያልቅም። ሁል ጊዜ ለመጀመር ባሰባችሁት ነገር ውስጥ የእግዚአብሔርን እጅ አስቀድሙት። በጀመራችሁት ነገር ውስጥ በእያንዳንዱ ቀን ለእግዚአብሔር እውቅና ስጡት። አንተ ካልረዳኸኝ መጨረስ አልችልም፣ ያለ አንተ አይሆንልኝም፣ ታስፈልገኛለህ፣ ከኔ ጋር እንድትወጣ እንድትገባ ፈልጋለሁ ስትሉ እግዚአብሔር ከናንተ ጎን ይቆማል። ያኔ ተቃዋሚዎች እያዩ ትቀጥላላችሁ። ያኔ እግዚአብሔር በተዘጋ ቦታ መንገድ ይሆንላችኋል። ውስጤ እንደዚህ ይለኛል፣ እዚህ ጉባኤ ውስጥ የጀመሩትን ነገር የሚጨርሱ ሰዎች አሉ አለ። ገንዘብ በሌለበት እጨርሳለሁ። ሰው በሌለበት እጨርሳለሁ። በቂ ባጀት በሌለበት እጨርሳለሁ። በሚያስደንቅ ክብር፣ በሚያስደንቅ ሞገስ ይጠናቀቃል፣ ይጠናቀቃል። የኛ ጉዳይ ቶሎ ወደ ፍጻሜ መድረስ የምችለው ለእግዚአብሔር ደስታ ስንቆም ነው። ነህምያ ቅጥሩን መስራት የፈለገው ስሙን ከፍ ለማድረግ አይደለም፣ ታዋቂ ለመሆን አይደለም፣ ከሰዎች ጭብጨባ ፈልጎ አይደለም፣ ብራቦ ጎበዝ፣ በጣም አንደኛ ነህ ለመባል አይደለም። ለእግዚአብሔር ደስታ ነው የቆመው። እንደዚህ ብሎ ተናገረ ነህምያ በራሱ መጽሐፍ፣ የእግዚአብሔር ደስታ ኃይላችን ነው አለ። እግዚአብሔር ሲደሰት ኃይል እናገኛለን አለ። የምንሰራውን ስራ ሁሉ ለእግዚአብሔር ደስታ ነው መስራት ያለብን። የምናደርገውን ነገር ሁሉ ለእግዚአብሔር ደስታ ነው ማድረግ ያለብን። እግዚአብሔር ሲደሰት ነው የእኛ ነገር መፍጠን የሚችለው። በልባችሁ ውስጥ ያለውን ዓላማ፣ በልባችሁ ውስጥ ያለውን ህልም ወደ አካል ለመቀየር ስትነሱ ሁሉም ነገር እስኪሟላ ድረስ ቆማችሁ አትጠብቁ። በእምነት እጃችሁን አንሱ። በእምነት እግራችሁን አንሱ። መንቀሳቀስ ስትጀምሩ እግዚአብሔር ምንጭ ይከፍታል። መንቀሳቀስ ስትጀምሩ እግዚአብሔር በሮችን ይከፍታል። አንዳንድ ሰው account ውስጥ 10 ሚሊዮን ከገባ በኋላ ነው ሱቅ ለመክፈት የሚያስበው። አንዳንድ ሰው 10 ብር በሌለበት ትልቅ ፎቅ ከፍቶ ይጠብቃል። በእምነት በልብ የጀመርከውን ነገር ነገ በእጅ ትጀምራለህ። መጽሐፍ ቅዱስ እንደዚህ ይላል፣ በምድር ተቀመጥ ታምነህም ተሰማራ፣ የልብን መሻት ይሰጣል። ታምነህ ተሰማራ የሚለውን ቃል አዲሱ መደበኛ ትርጉም ሲናገር ዘና ብለህ ተሰማራ ይላል። ሳትጠራጠር ምንም ሳታስብ ሁሉ እንዳለ ሰው እግዚአብሔር ይችላል ብለህ ዘና ብለህ ተሰማራ። ሊቫ ካሲያ አጠገብ ያለውን ሰው ዘና ብለህ ተሰማራ በልልኝ። በጣም ዘና ብለህ ተሰማራ። የልብህን መሻት፣ የልብህን መሻት ይሰጣል። አያልቅም ያሉት ሰዎች ባሉበት ከተማ የኢየሩሳሌም ቅጥር ተሰርቶ አለቀ። ይቆማል ብሎ የተናገሩ ሰዎች እያዩ አንድ ደቂቃ ሳይቆም አለቀ። ምን ይዋጣቸው? ግራ ተጋቡ። የሚሆኑትን አጡ። እውነተኛ አማኝ ሁል ጊዜ ጠላትን የሚበቀለው በጦር መሳሪያ አይደለም፣ በስኬቱ ነው። በልጽጎ ይበቀላል። ከፍ ብሎ ይበቀላል። እኔ በህይወት እያለሁ account ውስጥ 100,000 እንኳን አይገባም ያለውን ሰው ብዙ ሚሊዮን አሳይተህ ትበቀለዋለህ። እኔ እያለሁ ጥሩ ጫማ አያደርግም፣ ልብስ አይለብስም፣ ምግብ አይበላም ያለውን ሰው ለሌሎች እንጀራ አዘጋጅተህ የተረፈረፈ ህይወት ኖረ ትበቀለዋለህ። አሉ እዚህ ጉባኤ ውስጥ በስኬታቸው የሚበቀሉ፣ በክብር የሚበቀሉ፣ በሞገስ የሚበቀሉ፣ እግዚአብሔር በሰጠው ግርማ የሚበቀሉ። ይቆማል ብሎ ለተናገሩ ሰዎች መቀጠሉን አንተ አይደለም ደውለህ የምትናገረው፣ እነሱ ራሳቸው ያያሉ። ከዛሬ በኋላ በሚገርም ፍጥነት አድራሻ የሚቀይሩ ሰዎች አሉ። የሚፈለጉ ሰዎች አሉ። አስደናቂ የሆነ ጉብኝት የሚያገኛቸው ሰዎች አሉ። እግዚአብሔር የሚጎበኘው ሰው አለ። ተፈላጊ የሚሆን ሰው አለ። በአዲስ አድራሻ የሚገኝ ሰው አለ። አሮጌውን መዝገብ ዘግቶ የሚሄድ ሰው አያለሁ። የኔ ነው መልእክቱ ያለ ሰው ካለ ይሁን። መልእክቱ የኔ ነው ብሎ ያመነ ሰው ካለ ይቀበል። ነህምያ ምዕራፍ 2 ላይ የእግዚአብሔር ቃል ሲናገር ለኢየሩሳሌም መልካም የሚሻ እንደመጣ በሰሙ ጊዜ ተበሳጩ ይላል። የመጡት እኮ ለማበሳጨት አይደለም የመጡት፣ መልካም አስቦ ነው የመጡት። መልካም የሚያስቡ እንደመጡ በሰሙ ጊዜ ተበሳጩ። ያንተ ነገር ቀስ ብሎ እነሱን እንደሚውጥ ስለሚያውቁ ነው ቀድሞ attack ማድረግ የሚፈልጉት። ግን ነግራለሁ፣ እየተዋጉ ትውጣቸዋል፣ እየተዋጉ ትጨርሳል፣ እየተቃወሙ እንደ ነህምያ ታጠናቅቃለህ። ከዚህ በኋላ ጀምረህ አይጨነግፍም። የጀመርከው ነገር አይቆምም። ያንተ ነገር ቆሞ፣ ያንተ ነገር ተበላሽቶ፣ ያንተ ነገር ጨንግፎ ለመሳቅ አፋቸውን ከፍቶ በሚጠብቁት ላይ አንተ እንድትስቅ ነገሩ ይገለበጣል። አያልቅም ያሉትን ጨርሰህ እንድታሳያቸው ነገሩ ይገለበጣል። ብርሃን ባንክ፣ ዳሽን ባንክ፣ አዋሽ ባንክ ካየ ነገሩ ያስፈራል። ከዛ ወጥተህ የእግዚአብሔር ባንክ ነው ማየት ያለብህ። እግዚአብሔር ባለጠጋ ነው። ነህምያ የኢየሩሳሌምን ቅጥር ሊሰራ ሲነሳ በእጁ ላይ አንድ እንጨት አልነበረም። በኪሱ ላይ 100 ብር አልነበረም። ከሱ ጋር እኔ አለሁ የሚል አንድ ሰው አልነበረም። ከንጉሱ ቤት የሚቀዳውን ጠጅ አስቀምጦ ነው የወጣው። እንደ እብድ ነው የወጣው። በእምነት ከወጣ በኋላ ነው ከዱር ዛፍ ያገኘው። በእምነት ከወጣ በኋላ ነው የሚገነቡ ግንበኞችን ያገኘው። በእምነት ከወጣ በኋላ ነው ለኢየሩሳሌም ቅጥር የሚያስፈልገውን material ሁሉ ያገኘው። ተንቀሳቀሱ በእምነት። እግዚአብሔር ይችላል። እግዚአብሔር ያዘጋጃል። ያለምንም ባጀት፣ ያለምንም ሰው፣ ያለምንም ቅድመ ሁኔታ ከሚሰራበት ከንጉሱ ቤት ከጠጅ አሳላፊነት ወጥቶ የኢየሩሳሌምን ቅጥር ጀምሮ የጨረሰ ነህምያ በእምነት መጨረስ ከቻለ አንተም ትችላለህ። ምልክት በሌለበት የሚያስደንቅ ነገር እሰራለሁ ይለኛል። የስብከትን ዋና ርዕስ አትርሱ። እያዩ ተጠናቀቀ። አያልቅም የተባለ ስራ እያዩ ተጠናቀቀ። አይጠናቀቅም የተባለ ስራ እያዩ ተጠናቀቀ። የኢየሩሳሌምን ቅጥር በ52 ቀን ውስጥ መጨረስ የማይታሰብ ነገር ነው። የተሟላ material እንኳን ቢቀርብ፣ የተሟላ ግንበኛ ቢኖር በዚህ አይነት አጭር ጊዜ ውስጥ ማጠናቀቅ የማይታሰብ ነገር ነው። ምክንያቱም ኢየሩሳሌም ከተማ በጣም ትልቅ ነው። የኢየሩሳሌም ቅጥር በጣም ሰፊና ትልቅ ነው። እንደዚህ አይነት ሰፊ ስራ በአንድ ወር ከ22 ቀን ውስጥ መጨረስ ወይም ለመጨረስ ማሰብ፣ ለማጠናቀቅ ማሰብ እብደት ነው። የማይታሰብ ነገር ነው። ስራው በፍጥነት ያለቀበት ዋናው ምክንያት አሸዋና ብሎኬት ስላለ ሳይሆን የእግዚአብሔር እርዳታ ስለነበረ ነው። የአንዳንድ ሰዎች ጉዳይ ሲፈጥና ያለው፣ የአንዳንድ ሰዎች ጉዳይ ወደፊት ሲገሰግስ ያለው፣ የአንዳንድ ሰዎች ጉዳይ ሲሮጣ ያለው፣ አሜን ላሉት ለተቀበሉት ተፈጸመ፣ ተፈጸመ፣ ተፈጸመ።